أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفسه። ሱረቱል ዋቂዓ ነው ኢንሻአላህ ዛሬ የምንቀራው። መግቢያ ላይ እንደተናገርኩት መካን የወረደችው أفبهذا الحديث ከሚለው አያት ጀምሮ ያለው ሲቀር ይላሉ። ለማንኛውም 99 አንቀጾች ይኖሩታል። 97ም 96ም ተብሏል። يقول الله جل ذكره إذا وقعت الواقعة፣ ወዳቂቱ ቂያም ቀን በወደቀች ጊዜ ይላል። ቂያም ቀን ከስሞቿ ውስጥ አንደኛው ዋቂዓ እንደሆነ ታሁን በስተፊትም በተደጋጋሚ አይተነዋል እና ዋቂዓ ተብላ ትጠራለች። ኋኝ ስለሆነ፣ ወዳቂ ስለሆነ፣ መምጣቷ የማይቀር ስለሆነ ማለት ነው። እና ወዳቂቱ ቂያም ቀን በወደቀች ጊዜ፣ ኋኝቱ ቂያም ቀን በሆነ ጊዜ ليس لوقعتها كاذبة፣ እሷ ለመውደቋ አስተባባይ ነፍስ የለችም ይላል። ቂያም ቀን ለመምጣቷ በምትመጣ ጊዜ ሁሏም ነፍስ ታምናለች። የዛን ቀን ውሸት ነው የሚል አይኖርም። እንደ ዛሬው አይደለም ማለት ነው። ምክንያቱም በአይን ብሌናቸው ስለሚያዩት፣ በጆሯቸው ስለሚሰሙት ጩኸቱን ይሰሙታል፣ በአይናቸው ያዩታል የሚሆነውን ነገርና አንዲትም ነፍስ አታስተባብልም ማለት ነው። خافضة رافعة፣ خافضة ከሃዲዎችን ዝቅ የምታረግ ናት። ወዳቂቱ በምትወድቅ ጊዜ፣ ቂያም ቀን በምትቆም ጊዜ ከሃዲዎችን ለእሷ ያልተዘጋጁትን ሰዎች ዝቅ ታደርጋቸዋለች የእሳት በማድረግ። ራፊዓ አማኞቹን ለእሷ የተዘጋጁትን ደግሞ ከፍ ታደርጋቸዋለች የጀነት በማድረግ። ስለዚህ ቂያም ቀን መቆሙ ስለማይቀር የዛን ቀን ከፍ ያሉት ታሉት ለመሆን የጀነት፣ ዝቅ ታሉት ተሳት ሰዎች ላለመሆን ለሷ መዘጋጀት አለብን ማለት ነው። ለሷ ዛሬ በኢማንና መልካም ስራ ተዘጋጅቶ ከፍ ታሉት መሆን መቻል አለብን። ዝቅ ታሉት መሆን የለብንም። إذا رجت الأرض رجا፣ መሬቲቱም መናወጥም በተናወጠች ጊዜ ይላል። ቂያም ቀን ሲቆም ይቺ መሬት ትናወጣለች፣ ትንቀጠቀጣለች። وبست الجبال بسا፣ ተራራዎችም መፈርፈርን በተፈረፈሩ ጊዜ ይላል። እንደ ላመ ዱቄት ሁነው ብትን በሚሉ ጊዜ ለዚህ ብሎ ምን ይላል? فكانت በሆኑ ጊዜ هباء منبثا፣ በአየር ላይ የተበተነ ብናኝ በሚሆኑ ጊዜ ተራራዎች፣ وكنتم أزواجا ثلاثة፣ ሶስት አይነቱን በምትሆኑ ጊዜ የዛን ቀን አማኞቹን ከፍ አርጋ ከሃዲዎችን ዝቅ ታረጋለች እያለ ነው አላሁ ጀለ ወዐላ። እነዚህ ነገሮች መከናወናቸው አይቀርም፣ መሆናቸው አይቀርም። አስደንጋጭ ክስተት ነው። ይሄ የምታዩት እንኳ ጎናችን ያለ ተራራ ለጥቂት ጊዜ ቢንቀጠቀጥ እንኳን ፈርሶና ወድቆብን በጣም አስፈሪ ነው። ግን ይሄ ብቻ ሳይሆን ከዚህም በላይ በዓለም ግዙፍ የሚባሉ ተራራዎች ሁሉ ሳይቀሩ እንዳለ በአየር ላይ የተበተኑ ብናኞች ይሆናሉ። ተፈርፍረው ተሙሩ መረሰሓብ፣ ዳመና እንደሚሄደው ከመሬት ላይ ተነቅለው ይሄዱና ይበታተናሉ ማለት ነው። መሬቱ ጋር እኩል ይሆናሉ። ያኔ لا ترى فيها عوجا ولا أمتا። ويسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا لا ترى فيها عوجا ولا أمتا ይላል። ስለ ተራራ ይጠይቁሃል፣ ጌታዬ መበተንም ብትን ያደርጋታል በላቸው ይላል። መሬትንም የተስተካከለ ሜዳ አድርጎ ይተዋታል። ያኔ ከፍ ያለም ዝቅ ያለም ነገር አታይም፣ ሜዳ ብቻ ነው የምታየው ይላል። ይህ ሁሉ ተራራ ጠፍቶ ማለት ነው። በተለይ እንደ ኢትዮጵያ ስንመለከተው፣ በተለይ እንደ ደሴ ስንመለከተው በተራራ የታጠረች ናት አይደለ? ይሄ ሁሉ ፈርሶ ሜዳ ይሆናል፣ ሜዳ ይሆናል። እንዳለ ከባድ ክስተት ነው የሚከሰተው። ከዚህ ደግሞ በጣም የሚያስደነግጠው ይሄስ ግዑዛን ነው፣ ነፍስ የሌለው ነው። የሰው ልጅ ለሶስት ይከፈላል። ለሶስት ነው የምንሆነው። እንዴት እንሆናለን? ራሱ ስለሚዘረዝረው ወደፊት ኢንሻአላህ እንመለከተዋለን። ፈአስሓቡል መይመነቲ፣ የቀኝ ጓዶች የሥራ መዝገባቸውን በቀኝ እጃቸው የሚሰጡት ማ አስሓቡል መይመና፣ ምን የተከበሩ የቀኝ ጓዶች ናቸው ይላል። አንዱ ክፍል ይሄ ነው እንግዲህ። ነገ የቂያም ቀን ሁላችንም ስብስብ ብለን من آدم إلى أن تقوم الساعة ያለው ሰውም ጅኑም ለሶስት ይከፈላል። አንዱ አካል የታደለ አካል ነው። በክብር የኸይር ስራውን መዝገብ፣ የስራውን መዝገብ በቀኝ እጁ የሚሰጥ ነው። ተደስታው የተነሳ هاؤم اقرءوا كتابيه የሚል፣ እንኩ የስራ መዝገቤን አንብቡልኝ ብሎ ለጓደኞቹ የሚጋብዝ ሰው አለ። አላህ ከነሱ ያድርገን። ሌሎች አሉ ደግሞ أصحاب المشأمة ما أصحاب المشأمة፣ የግራ ጓዶችማ እንዴት ያለ የተዋረዱ የግራ ጓዶች ናቸው ይላል። ነገ ቂያም ቀን የሆነ ጊዜ በጣም ተመጠላታቸው የተነሳ ፊት ለፊት የማይሰጡ፣ ከጀርባ የሚሰጡ፣ ያውም በግራ እጃቸው ተጠምዝዘው የሚሰጡ ሰዎች አሉ። يا ليتها كانت القاضية፣ ምነው የዱንያይቱ ሞት ሞት ሁና በቀረችልኝ ባልተነሳሁ ብሎ የሚታሰብበት የሚመኙበት ጊዜ አለ። ሁለተኛው አካል ይሄ ነው። ይሄ ነው እንግዲህ خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه إنه كان لا يؤمن بالله العظيم የሚባለው ሰው ይሄ ነው። ሶስተኛዎቹ ከመጀመሪያዎቹ በላይ ደግሞ በጣም የታደሉ ናቸው። والسابقون ዛሬ በኸይር ስራ ደግሞ ቀዳሚዎች ቀድመው የሚገኙ ሰዎች السابقون ነገ ደግሞ በጀነት ቀዳሚዎች ናቸው ይላል። ልክ ፊታቸው እንደ 14 ሌሊት ጨረቃ የሚያበራ ሆኖ بغير حساب ولا عذاب፣ ቅጣት ቀርቶ አይደለም ምርመራ እንኳ ሳይደረግላቸው ኑ የክብር እንግዳ ናችሁ እለፉ የሚባሉ በአንድ ላይ ጀነት የሚገቡ የመጀመሪያ ጀነት መስተንግዶን የሚቀምሱ ሰዎች ናቸው። እነዚህ ደግሞ የሰው ልጅ በዛን ሰዓት እንዲህ ለሶስት ይከፈላል፣ የማይቀር ነገር ነው። ለዚህ ቀን ተለፎ አይቀር መልፋት ነው፣ የዘላለም እድል ነውና ዱንያ ለፍተን ተግተን የምናገኘው ደረጃ ብናገኝ እንኳ ላይሳካም ይችላል። ሲሳካም እንኳ መጨረሻው ያው መጨረሻ ነው፣ መጨረሻ አለው። ተኋላ የሚከተለው እዚሁ ዱንያ ላይ ብዙ ሙሲባዎች፣ ብዙ መከራዎች አሉት። እዚህ ሀገር ግን ቀድመህ ተተገኘህ በከፍተኛ ውጤት ነው የተመረቀው ከተባልክ ማለት ነው፣ ዛሬ እንደሚባለው እንደምንፎካከርበት ይሄን ደረጃ ነው የምታገኘው። ያለ ምርመራ ሰው ሲጨነቅ ሲጠበብ በዓርሽ ጥላ ስር ተጠልለህ ከዛም ጀነት ተከፍቶልህ የመጀመሪያ የጀነትን መስተንግዶ የሚበላ ሰው መሆን ትችላለህ። ኡላኢከ አልሙቀረቡን ይላል። እነሱ እነዚህ በኸይር ስራ ቀዳሚ የሆኑት ጀነትም ቀድመው የሚገቡት እነሱ ባለሟሎች ናቸው፣ ለአላህ ቅርብ ባሮች ናቸው ማለት ነው። በቃ የአላህ ቅርብ ባሮች ባለሟሎች ናቸው ነው የሚለው። في جنات النعيم በመጣቀሚያዋ ጀነት ውስጥ ሲሆኑ ይላል። ባለሟል የሚሆኑት ዝም ብሎ አይደለም፣ እዛ ታላቂቱ ጀነት ገብተው ነው። ثلة من الأولين ተመጀመሪያዎቹም ብዙ ናቸው አለ እነዚህ ሳቢቆቹ። وقليل من الآخرين ተኋለኞቹ ደግሞ ጥቂቶች ናቸው ይላል። በጣም ከባድ ነው። ይህንን ተመጀመሪያዎቹና ከመጨረሻዎቹ የሚለውን ሙፈሲሮች ለሁለት አረዳድ ተረድተውት ተለያይተዋል። ግማሾቹ ከመጀመሪያዎቹ ማለት ከነቢዩ በስተፊት ተነበሩት ኡማዎች ማለት ነው። ከዛው ተአደም ጀምሮ እስከ ነቢ ዒሳ ድረስ ላሉት ነቢያቶች በአንድ ላይ ተደምረው ስለሆነ ብዙ ናቸው ማለት ነው አሉ። وقليل من الآخرين ተኛ ኡማ ደግሞ የአንድ ነቢይ ስለሆኑ ጥቂቶች ናቸው። ጥቂቶች ናቸው ሲባል እንደ ቁጥር ብዙ ናቸው። የነዛ ከዚህ ይበዛሉ ማለት ነው እንጂ ነቢ صلى الله عليه وسلم በሐዲስ እንደነገሩ እነዚህ ሳቢቆች بغير حساب ولا عذاب የሚገቡት 70,000 እንዲሆኑ ነግረውናል። ያውም የኛ ነቢይ አዛኙ ነቢይ እና بالمؤمنين رءوف رحيم የሆነው ነቢይ ዱዓ አድርገው ለእያንዳንድ ሺው 70,000 ተጨምሮላቸው 70 ጊዜ 70,000 ተባዝቶ ነው ተኛ ኡማ እንኳ የሚገባው ማለት ነው። እኒህን ግን በነዛ በሁሉም ነቢይ አንጻር ሲታዩ ጥቂት ናቸው እያለ ነው الله جل وعلا። ይሄ አንዱ ተፍሲር ነው። ግን እነ እብኑ ከሲር የደገፉት ሁለተኛውን ተፍሲር ነው። እሱ ምንድን ነው? ثلة من الأولين ተመጀመሪያዎቹ ተነቢዩ ኡማዎች ብዙ ናቸው። ለምን እነዛ የሰሩትን ጀብዱ ማን ሰርቶት?
የመጀመሪያ ይሄንን ደረጃ የሚያገኙት እነሱ ናቸው። ቁጥራቸውም ብዙ ነው። ተኋለኞቹ ተኛ ደግሞ ጥቂት ናቸው ማለት ነው። ሁሉም ተነብዩ ኡማ ነው የሚለው እነ ኢብኑ ከሲር ይሄን ደግፈዋል። እዚህም የያዝኩት የተፍሲር ኪታብ የሚለው من أمة محمد صلى الله عليه وسلم وهم السابقون ብሎ የመጀመሪያዎቹን ታለፉትን አድርጎ ሂዷል። ለማንኛውም የሚበልጠው ሁሉም ተነብዩ ኡማ መሆኑን እንደሆነ እነ ኢብኑ ከሲር ረሒመሁላህ አስቀምጠዋል ማለት ነው። እምን ላይ ነው የሚሆኑት እኒህ ሰዎች? على سرر موضونة፣ ተወርቅ ተሉል በተታታ አልጋ ላይ የተደገፉ ነው ይላል። አልጋ ላይ ነው የሚሆኑት። سرور የ سرير ጀምዕ ነው። ሙፍረዱ سرير ይባላል። ለብዙ ሲሆን ደግሞ سرور ነው የሚባለው። የአልጋው ደግሞ ተወርቅና ተሉል የተታታ፣ መታታት ማለት ተጠላልፎ የሚሰራ ማለት ነው። እንደዚህ እንጨት አጋድመው እንደሚሰሩልህ አንተ ዛሬ ባዝቦልድ የምትለው ከፈት ቢያረጉት፣ ፍራሹን ብድግ ቢያረጉት ምን አይነት ነው እናንተ ታውቁታላችሁ። እንግዲህ ወይ እንጨት ነው ወይ ብረት ተታቶ ነው። ብቻውን ልተኛበት ብትል የማያጋድምህ ማለት ነው። የዛ ግን የተታታ ተምን ተወርቅ ተሉል የተታታ ነው። መጀመሪያውን እሱ የሚያረገርግ ነው። ዝም ብሎ ግትር ያለ አይደለም። ከዛ በላይ ደግሞ ወደፊት ይመጣልሃል። على فرش مرفوعة፣ ከፍ ባለ ደግሞ ፍራሽ ላይ ነው እዛ እሱ ላይ የሚደረገው እንደዛ ያለ ነው። እና እንዲህ ያለ አልጋ ላይ ነው የሚሆኑት እያለ ነው። متكئين عليها፣ በሷ ላይ የተደላደሉ የተደገፉ ነው። متقابلين፣ እንደዚህ እንደ ዱንያው ደግሞ አንዱ ሌላውን ጠልቶት ደብሮት ጀርባ የማይሰጣጡ፣ ሁሉም በሐሴት ፊት ለፊት የሚዟዟሩበት የሆነ ይላል። متقابلين ማለት ፊት ለፊት ተዟዙሮ ማለት ነው፣ የተጨዋወቱ። ምክንያቱም መጀመሪያ ጀነት ስንገባ አላህ ያስገባንና ونزعنا ما في صدورهم من غل፣ ያለውን ጥላቻ የሚባልን ነገር አራግፎ ሲያበቃ ነው አላህ على قلب رجل واحد፣ በአንድ ሰው ቀልብ ላይ አድርጎ የሚያስገባን። የአንድ ሰው ቀልብ አይምታታም። የሁላችንም ቀልብ የእንደ አንድ ሰው ቀልብ ነው። ጥላቻ የሚባል ነገር የለም። ወንድም ለወንድሙ ፊት ለፊት ተዘዋውሮ የሚጨዋወቱበት አልጋ ላይ ነው የሚሆኑት እያለ ነው። متقابلين ማለት ይሄ ነው። يطوفون عليهم፣ በእነሱ ላይ ይዘዋወራሉ። ولدان ወጣት ልጆች ዱብ ዱብ ሲል የሚያምሩ ማለት ነው። የሽማግሌ ከዳም አይደለም እዛ የሚዘጋጅልህ። ማጎንበስ ቀጥ ማለት የሚያቅተው፣ ፈጥኖ ለአንተ ማድረስ የሚያቅተው ሽማግሌ አይደለም፣ ውልዲያን ናቸው። ያውም ደግሞ ተጊዜ በኋላ በሸበት በፊት ማጨፍገግ ማነው ማሸብሸብ የሚቀየሩ አይደሉም። ሁልጊዜ በወጣትነታቸው ላይ ሙኸለዱ ዘውታሪዎች የሆኑ ናቸው ነው የሚለው። ሁልጊዜ ወጣት ናቸው። ሱረቱል ኢንሳን ላይማ ምንድን ነው የሚላቸው? يطوفون عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا ይላል። በሜዳ ላይ የተበተኑ ሉል መስለው ነው የምታያቸው ይላል። ከዳሞቹ እኳ ነው። ከዳምህ እንዲህ የሆነ አንተ እንዴት ትሆናለህ? አንተ ገምተው እንግዲህ። ከዳም ማለት ተተከዳሚው ደረጃ ያንሳል አይደል? ያንተንማ ነገር ትወው። የአገልጋዮችህ እንኳ ጉዳይ አይንህ መጥፎ እንዲያያይ ማለት ነው። አይንህ ደስ እንዲለው ልክ እንደ ሉል የሚንቦገቦጉ ወጣት የሆኑ አገልጋዮች ናቸው። ለአንተ ወደፊት እንደሚነግረን የሚበላውን የሚጠጣውን ይዘውልህ የሚዞሩት። ተነስተህ ቦፌ ተዘጋጅቷልና ምንድን ነው የቦፌው ዕቃ ሳህኑን አንስተህ ሂድ ምግብ አምጣ የምትባል አይደለም። ዛሬ በክብር ተጠርተህ፣ ባለፈው ሉሲ ገባሁና የሃይማኖት አባቶ ያሉ ተነስታችሁ ምግባችሁን አምጡ ብለው ንርፍ። እኔው ተናስቼ ተሰልፌ ተሰልፌ እኮ ነው ስንት ቁሜ ያገኘሁት። እንደዛ አይደለም ጀነት ያ ሐቢቢ። እተቀመጥክበት አልጋ ላይ እንደ ሉል የሚያበሩ ልጆች ናቸው በአንተ ላይ መጠጥህን ምግብህን ይዘውልህ የሚዞሩት። በመሰረቱ እዛች ላይ ጥቆማ ልሰጠው የምፈልገው ነገር አለኝ። እዚህ ሆቴል ስንገባ ወላሂ ጥንቃቄ እናድርግ። እኔ ባለፈው ያየሁት ደስ አላለኝም፣ ግን ዑለማ ፈትዋ ይሰጥበታል። የበለጠ ውስጡ ምስጢሩን የሚያውቀው ሁላችንም ነን የተሰለፍነው።
ሁላችንም ይገባቸዋል። እኔ የክርስቲያን ቢሆን ግድ የለኝም፣ ይሻለኛል። የእኛና የእነሱ አንድ ላይ ነው እንዲህ ያልኳት ሁኔታውን ለማወቅ ፈልጌ ነው። ይሄ እኮ international ነው፣ የክርስቲያን የእስላም አይባልም አትለኝም መሰለ። በቄራ የታረደ ነው። ኧረ ከክርስትና የሚወጣ ማለት ነው። وطعام الذين أوتوا الكتاب حل لكم ያለው እንኳን እንዳይገኝ አረገ። አደራችሁን። እዛ እኔ የበላሁት አሳ ነው በመሰረቱ። አትክልት ወሰድኩኝ፣ ሞላሁባት አትክልትና ፈቅ ስል አሳ አገኘሁ። አሳ ግን አብሽሩ ክርስቲያን እስላም የሚል የለምና በኋላ ሳይን አድርጌ በላሁኝ። ይሄ ጥንቃቄ ሊደረግ ይገባል። ወላሂ ቀልድ የለም፣ ቀልድ አይደረግም። የክርስቲያን ተሆነ ብላ ግድ የለኝም። ልትቆጡ ትችላላችሁ፣ ግን ይሄኛው አያስቆጣችሁም። የሚገርመው ይሄ ነው። ቄራን ያረደው ማለት ምን ማለት ነው? በእኔም በእነሱም አልታረደም ማለት ነው። እንደሱ አባባል ከሆነ እኔ ጠይቄያታለሁ። ይሄ እኮ international ነው፣ የክርስቲያንም የእስላም አይባልም አለችኝ። ምን ማለትሽ ነው አልኳት። በቄራ ነው የታረደው አለች። لا حول ولا قوة إلا መቼም ምስጢሩ የምታውቁት እንደፈቀዳችሁ፣ እኔ በገባኝ ግን ጥንቃቄ ሊደረግበት የሚገባ ጉዳይ ነው። አጋጣሚ ተተነሳ ብዬ ነው፣ እዛ ተሰልፌ ስለነበር ከጀነቱ ጋር ስንወስደው በጣም አስቡት እንግዲህ ያን ጥቆማ ተሰጠሁኝ። ለማንም በአንተ ላይ የሚዘዋወሩ ሰዎች በጣም ዘውታሪ የሆኑ የማያረጁ ወጣት ልጆች ናቸው፣ ባሉበት ላይ የሚቆዩ የማይቀየሩ ልጆች ናቸው እያለ ነው። በምንድን ነው የሚዘዋወሩት? ቢአክዋቢን በብርጭቆዎች ነው መጠጥህን ይዘው የሚዞሩት። ወአባሪቀ በኩስኩስቶች ይላል። ኩስኩስት ላታውቁ ትችላላችሁ። በብሪቆዎች ልበልላችሁ፣ በብሪቆዎች ነው። ተዛስ ወከእሲን በጽዋዎች። ጽዋ ታውቃላችሁ? ጽዋ ይታወቃል መቼም ዛሬ ዛሬ እንኳ ጠፍቷል መሰለኝ እንጂ ጽዋ ማለት የኸምር መጠጫ እቃ ነው። አይዞህ እዛም ኸምር አለ፣ ባይሆን ለዘት ሊሻሪቢ ለሚጠጡ ሰዎች የሚጣፍጥ የሆነ ወደፊት እዚህም ጋር ባህሪው የሚገለጽለት የሆነ ኸምር ነው እና በጽዋም ይዘው ይዞራሉ። ለአንተ በብርጭቆ በእብሪቁ በጽዋ ተምንዲ ሚመዒን ተሚመነጭ የሆነ ጠጅ ነው የሚለው። ኦ አስደነገጠህ? አብሽሩ لا يصدعون عنها ተዛይ ኸምር ራስ ምታት አይነካቸውም አለ። ዛሬ የዱንያ ኸምር ስትጠጣው አስቀድሞ ቅንጭልህ ነው የሚልህ። ከዛ በኋላ ሳ ولا ينزفون አይሰክሩም አለ። አስቀድሞ ራስህን ይመታሃል። ከዛ ራስህን ስተህ አገኘህበት የምሸና አገኘህበት የምትወርቅ የምኮንበት ኸምር አይደለም። ራስህን የምስትበት አይደለም። ኸምረ ማነው لذة للشاربين ነው። በመጀመሪያ ስትጠጣው የሚመረግግ አይደለም። ይሄ እኮ የዱንያው እንግዲህ የቀመሱት ይወቁት። የአኼራ የሆነ እንደሆነ ስትጠጣው የሚጣፍጥ የሆነ ኺታሙ ሚስክ የሆነ ሱብሓነላህ። لا يصدعون عنها ولا ينزفون ራስ ምታት ተሷ የማያገኛቸው የማያማቸው የማይሰክሩባት የሆነች ተምንጭ የሆነ የጠጅ መጠጥ በጽዋ በኩስኩስት ወይም ደግሞ በእብሪቅና በብርጭቆ ይዘዋወራሉ ይዘው ሁልጊዜ የማያረጁ ወጣቶች ይላል። ይሄ በሚጠጣው በኩል ያለውን ስናይ ነው። እዚህ ጋር የተጠቀሰው መጠጥ ይሄ ነው። ወፋኪሃቲን በሸታሸቶችም ይዞ ይዞራሉ አትክልቶች ሚማ የተኸየሩን ተሚመርጡት አይነት ማለት ነው። ይሄ አንዱ 25 ብር የምትሸጠው apple ም ሳይቀር ማለት ነው። ያውም ይሄ ስሙ ነው። የዛ የአኼራው ما لا عين رأت ولا أذن سمعت ولا خطر على قلب بشر በልብህ ትዝ ብሎህ በዓይንህ አይተኸው በጆሮ ሰምተው የማታውቀው ኒዕማ ነውና እዛ የሚዘጋጀው የትኛውም የሸታሸት ወይም የአትክልት ወይም የፍራፍሬ አይነት በነዛ እንደ ሉል በሚያበሩ አገልጋዮች እጅ እየተዘዋወሩ ያበሉሃል ነው የሚለው። ሚማ የተኸየሩን የመረከውን ነው ደግሞ። አይ ይህን ያለው ይህንን ብላ አትባልም። አይዞህ የለም እንዲህ ያለ የለም የማትባልበት ነው። የመረከውን የሚያቀርቡልህ ማለት ነው። ሌላው አትክልት ብቻ ጠጥተህ ማን ነው በልተህ አትቀርም። ወለሕሚ ጠይሪን የበራሪም ስጋ ሚማ የሽተሁን ተሚፈልጉት አይነት የበራሪ ስጋ ይዘውላቸው ይዞራሉ ይላል። በዓለማችን ላይ እንደምንሰማው ብዙም ባናውቅ ተስጋ ሁሉ ምርጥ ስጋ ማን ነው ተባለ? የአዕዋፋት ነው አይደለም? እንደውም በዛሬው በዘመናችን በዚህ በዓለማችን ላይ እሱ ጣፋጭ ሆኖ እያለ ግን ያለው ደግሞ ችግር የዛኑ ያህል ነው። በሽታ የሚያስተላልፉ እየሆነባቸው፣ በሽታ በእነሱ እንትን እያለባቸው በጣም የተቸገሩ ነው ያሉት። ግን በጣም ጣፋጭ የሆነ ምግብ ነው የአዕዋፋት ለምሳሌ ማለት ነው። እኛ በምናውቀው እንሂድና አዕዋፋት ስል ወፍ እንዳይመስልህ ብዬ ነው። እቺ ወፍ እንዳትጠየፋት አብሽር። እንደ ጅግራ ያሉት፣ እንደ ሶረኔ ያሉት፣ እንደ ቆቅ ያሉት በላቸውና ያዛቸው። በጣም ምርጥ የሆኑ ምግቦች የዶሮ ስጋ ለምሳሌ አሁን በእኛ በጣም የተወደደ ነው አይደለም? እና እንደዛ አይነት የአዕዋፋቶች ምግብ ናቸው። እኛ በሚገባን ቀረብ ለማድረግ ነው። ብዙ የሚጣፍጡ ስጋቸው የሚበሉ አዕዋፋቶች አሉ ከዚህም ሌላና የነሱም ስጋ እነሱ ከሚፈልጉት አይነት ማለት ነው። የእንደዚህ አይነትን ስጋ ብለህ አዘህ ቶሎ ይዘውልህ ዱብ ይላሉ። እነዛ የሚሽከረከሩት አገልጋዮች ወጣት የሆኑት እንግዲህ ጠጥቶ በተለይ አትክልት በልቶ ተዛ ደግሞ ስጋ በልቶ የሚያስፈልግ ነገር አለ። አብሽሮ አይዞ ይሄም ሞልቶልሃል። ወሑሩን ዒን ይላል። ለእነሱም አላቸው አይናቸውን ነው የሚነግርህ። መቼ መጀመሪያ የሚያስደነግጠው ከሴቶች አይን ስለሆነ ነው። አይናቸው ሰፋፊ ሆኖ፣ ዒን ማለት ይሄ ነው። ሰፋፊ ሆኖ ጎላ ጎላ ያለ ሆኖ ጥቁሩ ጥቁር ያለ ነጩ ነጭ ሆነ ኮከብ የመሰለ ሴት ደግሞ ተዘጋጅታልሃለች። አብሽር ኢንሻአላህ አላቸው ለእነሱ እያ ነው። أي ولهم حور عين አይናቸው ሰፋፊ ነጭ የሆነ ጥቁሩም ጥቁር የሆኑ ሴቶች ለነሱ አሏቸው ይልና ምሳሌያቸው እንደው ትንሽ ቀረብ ለማድረግ كأمثال اللؤلؤ المكنون ይላል። ልክ እንደተሸፈነ ሉል ምሳሌ የሆኑ አምሳያ የሆኑ ይላል። በጣም ማብራታቸው የተሸፈነ እንደው እጅ ሲያደባብሰው የቆየው ሉል ተወያማ ምንም እጅ ነክቶት የማያውቀው አቦራ ያልቦለለበት ተሸፍኖ የነበረው ገለጥ ሲያደርጉት እንደሚያበራው እንደዛ ያሉ ሴቶች አሏቸው። ለነማን? ለነዚህ والسابقون السابقون أولئك المقربون ለተባሉ ነው። የሁሉ የአስሓቡል የሚን ደግሞ ይመጣል ተኋላ። جزاء بما كانوا يعملون ይላል። ይህን ያደረግንላቸው ሲሰሩት በነበሩት ደመወዛቸውን ነው ወይም جزيناهم جزاء بما كانوا يعملون ሲሰሩ በነበሩት መመንዳትን መነዳናቸው አለ። በምን ይገኛል ማለት ነው? በዘር አይገኝ፣ በገንዘብ አይገኝ፣ በእውቀት አይገኝ፣ በስልጣን አይገኝ፣ በመልክ አይገኝ፣ በጉልበት አይገኝ። بما كانوا يعملون ዛሬ ሰርተህ ተገኝ መሆን ተፈለክ፣ እኒህን ለማግኘት ተፈለክ በምኞትም አይሆንም፣ በስራ ነው። እንስራ አይቃ አንቀልድ፣ ወላሂ አንቀልድ። ይቺ ቀን አንድ ቀን ታበቃለች። እዛ ዘላለም ጸጸት እንዳይወርሰን ይህን የሰሩ ሰው ይህን ሲያገኙ ሁልጊዜ እጃችን ስንነክስ እንዳንኖር ሁነን ለመገኘት በጣም ቀላል ነው። መሆን መቻል አለብን። جزاء بما كانوا يعملون لا يسمعون فيها لغوا በዛች በጀነት ውስጥ ምንም ውድቅ ነገር አይሰሙም። ጨርሶ ቁም ነገር ነው የሚወራው። አያስቸግርም። አቦኒ ለፍላፊዎች እያሉ ተዚህ ቦታ ለልጅ የምትልበት አይደለም። የቁም ነገር አገር ነው ጨርሶ። لا يسمعون فيها لغوا ولا تأثيما ማወናጀልም አይሰሙም። ዛሬ እኮ አላህን ተፈራህ እዚህ ሲዋሹ፣ እዚህ ሲሳደቡ፣ እዚህ ሲያሙ ነው አይደለም። ብቻህን ትሆን እንጂ መኖሪያ የማታገኝበት ሰዓት ነው አሁን ያለንበት። ጀነት ግን እንዲህ ያለ ነገር የለም። የምሰማው ሁሉ ቁም ነገር ነው። የምሰማው ሁሉ እውነት ነው። የምሰማው ሁሉ ኸይር ነው፣ ተስቢህ ነው። ትንፋሽህን ያለ ሐሳብህ እንደምተነፍሰው ያለ ሳያስቡት ተስቢህ የሚያደርጉ ሰዎች ናቸው የጀነት ሰዎች። አበቃ። ያለ ሐሳባቸው ዝም ብሎ አሁን እኮ ዚክር ላድርግ ብትል አስበህ ነው የምታደርገው። ልተንፍስ ብትል ግን ልተንፍስ ብለህ አስበህ አይደለም አይደል? በራሱ ነው የምተነፍሰው፣ በራሱ ነው የምታስገባው፣ ኦክሲጅን የምታስወጣው የምታስገባው። ጀነትም ተስቢሁ የዛን ያህል ነው የሚሆነው ላሉት ነብዩ عليه الصلاة والسلام። ና እንዲህ ያለ ሰው ጋር ነው የምንኖረው። ለራስህ አትወነጅል፣ ለሰው አታስወነጅል፣ የሰው ወንጀል አሰማ። ያማረች አገር ናት። አኺ አላህ ያድርገን ለዛ። إلا قيلا سلاما سلاما ግን ይሰማሉ ሰላም የሰላም የሆነን ንግግር ነው የሚለው። ሁሉ ሰላም የሆነ በአጠቃላይ እንዲያው ይሄ ያስከፋል፣ ይሄ ይደብራል፣ ገዲያ አንተ ንግግር አታውቅም፣ አንተ ዝም ብለህ ገርዲፍ ነህ ምናምን የምትልበት ሀገር አይደለም። በጣም የሚያስደስት የሆነ ቃል እንዲሁም ሰላምታ ነው የምሰማው። ሰላምታው ሶስት አይነት ነው። ሙእሚን ለሙእሚን እርስ በርስ ሰላም ይባባላል። መላኢካ ደግሞ يدخلون عليهم من كل باب سلام عليكم እያሉህ بما صبرتم فنعم عقبى الدار እየተባልክ በመላኢካ ሰላም ይባልሃል። ከዚህ ሁሉ በላይ ደግሞ سلام قولا رب رحيم። አዛኝ ተሆነው ጌታ በቃላት السلام عليكم يا عبادي ይልሃል ኢንሻአላህ። አላህ ተነሱ ያድርገን። والله أعلم። ሰዓት ካለን ቀጥል፣ አለበለዚያ ዝቻ አረፍ እናደርጋታለን። የለንም። والله أعلم። አላህ የጀነት አድርገን። በስራ ነው የሚገኘው ያለን ነው፣ ግን በዱዓ ብቻ አይደለም ወንድሞቼ። جزاء بما كانوا يدعون አላለም። جزاء بما كانوا يعملون። ዱዓም እንጨምርበታለን። እርግጥ ግን እሱም ተዓመል ስለሆነ የጀነት ስራ ሁሉ መስራት መቻል አለብን። የሳቢቅ የሚያደርጉ ስራዎች አሉ። እነዛን ስራ መስራት አለብን። ዋናው ተወኩል ነው። እዛ ላይ ነብዩ ያስቀመጡት ትንሹ ሽርክ ሳይቀር መራቅ ነው። ነቢዩ صلى الله عليه وسلم እንደተናገሩት እነዚህ بغير حساب ولا عذاب የሚገቡት ማለት ነው። እና ጥንቅቅ ብለን በአላህ ተወኩላችንን አጠንክረን ሽርክ ከሚባል ነገር ጽድት ካል ኢንሻአላህ እንገባለን። አላህ ያስገባን። وبالله التوفيق وآخر دعوانا أن الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين።